እኔ የምለው እንደው ቆይ የተንቢ ምን አድርጊ ነው የምትሏት? የእውነቷን ማወቅ ትፈልጋላችሁ። እሷ ደግሞ ትክክለኛው መረጃ እየሰጠች ነው። ስለዚህ እናንተ ያለባችሁ commentator ኦች ዝም ብላችሁ ማዳመጥ ነው የምትፈልጉትን ነው አይደለ? እሷ የምትሰራው አሁን። እና ሲቀጥል ደግሞ ማለት ነው እንደው ምን ልበላችሁ፣ እንደው በማያገባን ነገር ባንገባስ። እናንተ ተመልካቾች እኛ በምንፈልገው መንገድ YouTuber ኦች እየሄዱ ነው። ስለዚህ እናንተ ወይ አስተያየታችሁ፣ comment ኣችሁ፣ ሀሳባችሁ በተገባ መንገድ መጻፍ ወይም ደግሞ መግለጽ አለባችሁ። እነሱ እናንተ እንደምትፈልጉት ነው የሚሄዱት YouTuber ኦች። እና ሁሉም ነገር ሚስጥር ማወቅ ስለምትፈልጉ ያ የምትፈልጉትን ሚስጥር እየነገረች ነው የተንቢን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላለሁኝ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። በጣም ጠፍቻለሁኝ። ቪዲዮ መስራት አቁሜያለሁኝ። ቢያንስ አንድ 15 ቀን ምናምን ይሆነኛል ቪዲዮ ከለቀኩ። አንዳንዴ ላይ ብገባለሁኝ እና እስኪ ዛሬ ልግባ ብዬ ነውና እሱ ምንድን ነው የተንቢ የምትሰድቧት? እሱ የራሳችሁ አስተያየት ነው። ራሳችሁ ባያችሁበት አስተያየት ወይም ደግሞ angle ነው የምትሰድቧት ማለት ነው። So እናንተ እኛ በምንፈልገው ተመልካች በሚፈልገው መንገድ ነው ሁሉንም የሚሄደው። እና እኛ ራሳችን ካላስተካከልን እይታችን እነሱ ምን ያድርጉ? ስለ ቡታጀራ እንትን YouTuber ኦች ማለት ነው። ስለ ፍቅር ማወቅ ትፈልጋላችሁ፣ ስለ ዊና፣ ስለ ሄለን፣ በቃ ስለ አብርሽና ሩታ እንዲህ በቃ ሁሉ ነገር ማወቅ ትፈልጋላችሁ። ያን ሚስጥር ደግሞ የምትፈልጉትን እውነቷ አውጥታ እየተናገረች ነው የተንቢን። አሁን ደግሞ እናንተ አስመሳይ ነሽ፣ ጉረኛ ነሽ እንዴ! እሷ ምን ታደርግ? እናንተ እኮ በቃ አስገድዳችኋት ነው የምትናገረው። ከዚህ በፊት ስለ ሰው ወይም ደግሞ እንደዚህ ላይ በቁጭ ብላ ያወራችበት ጊዜ አለ ብዬ አላስብም። ከገባችም አንዳንዴ በቃ ጥሩ ጥሩ ነገር አውርታ እኛን ብርታት ሰጥታ ጎበዝ የአረብ ሀገር ልጆች አድንቃ ብራችን እንዳናባክን በስነ ስርዓት እንድንጠቀምበት መጥተን ደግሞ ምን መስራትና ምን እንደማንሰራ መንገር እየነገረችን ነው ሁሉ ነገር ማለት ነው። አሁን ደግሞ ይህ እንትን ይሄ ተመልካቹ በሚፈልገው ተመልካቹ ምን አሁን ደግሞ ምንድን ነው የሚያረጉት? ሰው ምንድን ነው የሚመለከተው ነው። እኛ ከቁም ነገር ርቀናል። ቁም ነገር ያለበት ቦታ የለም፣ ሚያያቸው የለም። ስንት ለፍተው ደክመው ጥረው እንትን የሚላቸው የሚያመጡት የሚያቀርቡት የሚያልይላቸው የለም። ግን ፌዝና እንትን ጨዋታ ያለበት ቦታ ደግሞ እኛም እንደምናየው ነው ማለት ነው። ስለዚህ እነሱ ደግሞ እኛ በምንፈልገው መንገድ እየሄዱ ነው። እናንተ ደግሞ ስለ ሁሉም YouTuber ማወቅ ትፈልጋላችሁ። ዊናና ሄለን ምንድን ናቸው? ፍቅርና ፉአድን ደግሞ እውነት ይጋባሉ ወይ? እውነት ጓደኛሞች ናቸው ወይ? ሙስሊምና ክርስቲያን እንዴት ይሆናል ብላችሁ ትኮምታላችሁ። እና አንቺ ደግሞ ምቀኛ እያላችሁ ነው። እና እውነት ለመናገር በእኛ በጉራጌ እንትን ማለት ነው አካባቢ እሷ ትላንትና በገባችበት ቪዲዮ ከሰማችሁ እኛ ያደግነው ሙስሊምን ክርስቲያንን አንድ ቤት ነው። እኛም ጋር በዓል ሲኖር እኛም ጋር እንትን ሙስሊሞች እኛ ጋር መጥተው እነሱም ጋር አረፋም ይሁን ምንም ነገር ይሁን ሲኖር እነሱ ጋር ሄደን አክብረን የበዓል ልብስ የሚታጠብ ከሆነ የእኛም በዓል ከሆነ እነሱም ከኛ ጋር አጥበው ደክመው ቤት የሚስተካከል ከሆነ በቃ ሁሉ ነገር አብረን ነው ያደግነው ማለት ነው። ስለዚህ አንድ ሙስሊም እና አንድ ክርስቲያን አብረው ቪዲዮ ቢሰሩ ወይም ደግሞ በጣም የተግባቡ ከሆነ እነዚህ ፍቅረኛማዎች ናቸው። እነዚህ ደግሞ ነገ ትዳር ይመሰርታሉ። ክርስቲያንና ሙስሊም እንዴት ይሆናል? በቃ ፉአድ እምነትን እንዳትቀይር፣ ፍቅር እምነትሽን። እነዚህ በቃ የሰፈር ልጆች ናቸው። በቃ መስራት ያለባቸው ድረስ ይሰራሉ። እና በቃ እንደ ወንድምና እንደ እህት ነው የምንተያየው ማለት ነው። እና እንትን ይሄ ምንድነው እኔ የምለው እይታችንን እናስተካክል ነው። ሁሉም ነገር ደግሞ የሁሉም ገመና የሁሉም ሚስጥር ልወቅ ደግሞ ማለት ደግሞ ተገቢ ነው ብዬ አልልም። ይሄንም ተመልካቾች ነው እኔ የምለው ማለት ነው። በቃ ስለ ሰው መስማት እንዴት እንደምንፈልግ፣ ያ ሰው የሆነ ነገር በቃ ከተያዘ በቃ ጥርሳችን ነክሰን ነው የምንይዘው፣ በቃ የእሱ ነገር ለማወቅ ማለት ነው። እና ደግሞ አስመሳይ ነሽ ምናምን። በነገራችን ላይ በጣም ጎበዝ ልጅ ናት የተነቤ ማለት ነው። አረብ ሀገር ሰርተው ጎብዘው ሀገራቸው ገብተው ለውጥ ካሳዩት አንዷ እሷ ናት። አይደለ እንዴ? እውነት አሁን ቁጭ ብላ እንትን ብትል እኔ አደንቃታለሁ እንጂ እሷን አልነቅፋትም። በቃ ጎበዝ ናት። የስንት ሰው ነው ስራ የከፈተችለት? እስካሁንም ዩቱብ እየከፈትኩ ነው ብላ እያወራች ነው። ይሄ ጉራ አይደለም፣ ስራዋ ነው የምትናገረው። ሲጀመር ስራዋ እሷን ባትናገር ይናገራል። ምክንያቱም የቡታጅራ ዩቱበሮች የእሷ ውጤት ናቸው። ምን ቲክቶከሮች አናያችሁም እንዴ? 24 ሰዓት ተዘፍዝፋችሁ ስለ ብሔርና ስለ ሃይማኖት ስታጨፋጭፉ የምናያችሁ እንትን ይሄ አንበሳና ዝሆን አሳ የማንም እንትን ጋጠ ወጥ እየሰጣችሁ ሀገርን ወገንን ህዝብ በህዝብ ላይ እንዲነሳ የምታደርጉ አናቃችሁም እንዴ? እግዚአብሔርን አንዳንዴ ማለት ነው እውነት ለመናገር እንደውም ከዚህ በፊት ለምን እንደዚህ ይሰራሉ ብዬ እንትን እል ነበረ፣ እናደድ ነበረ። እውነት ነገር ለምን አይሰሩም ብዬ ማለት ነው። ግን እንደ ቡታጀራ ዩቱበሮች በቃ ከአሁን በኋላ ማድነቅም ካለብኝ እነሱ ናቸው። ለምን ካላችሁኝ ቲክቶክ ላይ እንደው አይወራ። አሜሪካ ላይ ቁጭ ብላችሁ፣ ደቡብ አፍሪካ ላይ ቁጭ ብላችሁ ሀገራችን እንዲናወጥ፣ ሀገራችን ህዝባችን እንዲያልቅ የምታደርጉ በጣም ብዙ በሚሊየን የምትቆጠሩ ሰዎች አላችሁ። በጣም ብዙ ማለት ነው። እነዚህ ልጆች ደግሞ በቃ ምንም ያደረጉት ነገር የለም። በቃ fun ነው የሚያደርጉት፣ ቪዲዮ ይሰራሉ፣ እኛ ያዝናናናል፣ እናያለን። በቃ ይስሩ፣ ይለወጡ። እና ደግሞ እቺ እናንተ አስመሳይ፣ አንቺ አስመሳይ ነሽ፣ አንቺ አሮጌት ነሽ ምናምን፣ እሷ እድሜዋም አልደበቀችም ነኝ ትላለች። ምን አገባችሁ እናንተ? ማርያምን ምን አገባችሁ? እስኪ እንትን አንዳንዴ ወደ ቲክቶክ ሄዳችሁ ማለት ነው እስኪ ስለ ሀገራችሁ እዛ ወቁ፣ ምን ያህል ሰው ህዝብ እንደሚያጨፋጭፉ ማለት ነው gift እየሰጡ እኛ በእኛ እርስ በራሳችን እንድንጣላ፣ እርስ በራሳችን ሰላም እንዳይኖረን የሚያደርጉ ስንት ልጆች አሉ። በይው በለው፣ አንተ እንደዚህ አንቺ እንደዚህ እየተባባሉ ማለት ነው። እውነት የቡታጅራ ልጆች ማለት ነው ዩቱበሮች በጣም ጎበዝ ናቸው። በዚሁ ቀጥሎ ነው የምላቸው ካሁን በኋላ ማለት ነው። በቃ እውነት ምክንያቱም እስካሁን በሰሩት አንድ ሰው አልተጣላም። አንድ ሰው ሰውን የሚያጣላ ነገር አላረጉም። አንድ ሰውን ደግሞ በእነሱ ተጣልቶ በእነሱ ምክንያት እንዲሆነ የተባለ ነገር የለም። ግን የአንዳንድ ሀገር ልጆች በጣም ብዙ የምናውቃቸው ልጆች አላችሁ። በእናንተ ምክንያት ሀገራችን ሁላ እንዴት እንደምትሆን ማለት ነው። ስለዚህ የኔ ጀግኖች የቡታጅራ ልጆች እና በእነሱ ብዙ መማር እንችላለን። ስራ በመስራት ብዙ ልጆችን ደግሞ ስራ እንዲያገኙ በማድረግ YouTube ከፍተው እስኪ የተንቢ ሀገር ከገባችሁ በኋላ እስኪ ቁጠሩ፣ አንድ ሁለት ብላችሁ እንትን የተንቢን YouTube የከፈተችላቸው ማለት ነው፣ እንዲሰሩ እንዲለወጡ ማለት ነው። እና አንቺ አሮጊት፣ አንቺ አስመሳይ ምናምን ምናምን የምትሉ አንዳንዴ ዞር ብላችሁ እዩ። ጥሩ የሚሰሩ ልጆችን አትንቀፏቸው ነው እኔ የምለው። ይሄ ነው የዛሬ ሀሳቤ። እና ሲቀጥል like እና share subscribe ደግሞ አድርጉ። አይከፈልበትም። Share ባታረጉ subscribe እና like አትርሱ። እና በቃ የዛሬ ሀሳቤ ይሄን ይመስላል። አንዳንዴ በ commentator ኦች በምትሰጡት ሀሳብ አስተያየት በጣም ስለሚገርመኝ ነው እኔ ማለት ነው። ዞር ዞር ብዬ ሳየው በእርግጥ እኔ የምናደድ ነበረ። ለምን በቃ ለምን እንዲያረጉ ለምን በቃ ግን ሳስበው በጣም ጥሩ ስራ ነው የሚሰሩት። ይሰራሉ፣ ብር ያገኛሉ። በቃ ያገኙ እውነት ከማንም ጋራ ይስሩ። ሀገርና ሕዝብ የሚያጨፋጭፍ እዛ በሚሊዮን የሚቆጠር ብር እየገባለት እነዚህ እኮ ደክመው ካሜራማን ቀጥረው ቦታ ፈልገው እንዲህ ስንት ነገር እንትን ብለው እኮ ነው መስዋዕት ከፍለው ነው የእናንተ ቪዲዮ የሚያቀርቡት። ያንን ነገር እኮ ሳይሰሩ ቁጭ ብለው ይህንን በ YouTube የሚያገኙት በቲክቶክ ከዛ እጥፍ ያገኙ ነበር እነዚህ ልጆች ማለት ነው። ስለዚህ እነሱ በ10 እጥፍ ይሻላሉ እላለሁኝ። እና ሁሉም ሰው ደግሞ እንዳስተዳደጉ ነው፣ እንደየአካባቢው እንደየአስተዳደጉ ነውና ይሄንን ይመስላል። በተረፈ እግዚአብሔር ሀገራችን ሰላም ያደርግልን፣ የታመመው እግዚአብሔር ይማርልን። ከምንም ነገር በላይ ደግሞ የሀገራችን ሰላም ይበልጣልና ሰላም ያደርግልን። በስደት ያለንም ደግሞ እግዚአብሔር በሰላም ለሀገራችን ያብቃን እላለሁኝ። Like፣ share፣ subscribe ማድረጋችሁ ደግሞ እንዳትረሱ። ሀሳብ አስተያየታችሁ ደግሞ comment ላይ አስቀምጡ። ደግሞ ተሳደቡ ተባለ።